እኛ ከተለያዩ መንግስት አካላት ጋር ውይይት ስናደርግ በየካቲት 26 ላይም ከነ ዶክተር ሽፈራው ጋር ባደረግነው ውይይት ላይ ህዝበ ሙስሊሙ ገለልተኛ ወገን ያቋቁማል ነው ያሉት። ከዛ በኋላ የኢህአዴግ ቢሮ ኃላፊ የሆኑትም መጅሊስ በፍጹም ምርጫን የሚያካሄድ ከሆነማ ምርጫ ሊባል አይችልም ብሎናል። ከዛ በኋላ ቆይተን ግን መቼም እየዋሉ እያደሩ አዳዲስ ነገሮችን መስማት ያው የተለመደ ነውና የመጅሊስ የዑለማ ምክር ቤት ምርጫ ያካሂዳል የሚል ወሬ ሰማን። እንዴ፣ የመጅሊስ ዑለማ ምክር ቤት ሲባል አንድ ማናቸው እነዚህ የመጅሊስ ዑለማ ምክር ቤት ውስጥ ያሉት? ለምሳሌ ከወሎ ሄደን አንድ ሰው ጥሩልኝ። የወሎ ዑለሞች ተሰብስቦ በፌዴራል ደረጃ ዑለማ ምክር ቤት ላይ አንቱ ሼክ እከሌ የእኛን የዚህ አካባቢን ዑለማ ወክሎ ይሂዱልን ብላችሁ የወከላችሁት ሰው አለ? አይ፣ ሁላችንም አልጠይቅም፣ ዑለሞችን ብቻ ነው የምጠይቀው። ዑለሞች አለ? አንድ እስቲ ዓሊም አለ? እኛ ዑለሞች ተሰባስበን እከሌ ከኛ ይሻላል እዛ ቢሄድ ብለን እከሌን ወክለን ልከናል የሚል ሰው ካለ ምናልባት እኔ እታረማለሁኝ፣ ሌሎች ወንድሞችም ይህንን አይነት ንግግር አድርጎ ከሆነ ይታረማሉ። የለም። ይሁን። የዑለማ ምክር ቤት ህዝበ ሙስሊሙ አንድ ዓሊም በመድረክ ላይ አይቷቸው የማያውቅ፣ በዕልም ሐለቃ አይቷቸው የማያውቅ፣ በፈታዋ መድረክ ድሮ የማያውቃቸው ከየመንደሩ ዑለማ ተብሎ በተለያዩ አካላት ተመልምሎ እዛ የተቀመጡ ናቸው። ተጠሪነታቸው ደግሞ ያስገርማል። እነሱ ራሳቸው ነፃ አይደሉም። ለፌዴራል ጉዳይ ለእስልምና ለፌዴራል እስልምና ጉዳይ ፕሬዝዳንት ለአቶ አህመዲን አብዱላሂ ጨሎ ናቸው ተጠሪነታቸው። እነዚህ ናቸው ምርጫ ያካሂዳሉ የተባለው።